ብበላ እንኳን የታሸገ ውሃ ከሌለ እሞታታለሁ እንጂ የቧንቧ ውሃ አምጥታችሁ ፊቴ ላይ ብትረጩ ያን ጊዜ የኔና የእናንተ ዝምድና ያበቃል ብዬ ዘመድ አዝማድ በተሰበሰበበት ቄስ ጠርቼ በቄስ ፊት ነው የተናገርኩት። ባርኔጣ የሰው ሀገር ባርኔጣ አድርጎ ይዝናናል ውስኪ ሲጠጣ። እንዲህ አይነት ከሰንበሌጥ የተሰሩ እንዲህ አይነት ባርኔጣዎችን እኔ ለምሳሌ ሐዋሳ ሄጄ ነው ለመዝናናት $500 ነው የገባሁለት ለልጁ። ገረመው። No፣ እንደዚህ አይገባኝም ምናምን አለ። Brother አልኩት፣ አቆምኩት ትከሻውን መታ አድርጌ። እንዲህ አይነት ነገር አልፈልግም፣ እንዲህ አይነት ነገር አትበለኝ። እኔ ይህንን ብር ስሰጥ አስቤ ነው የምሰጥ፣ ተታልዬ አይደለም። 20 ብር 30 ብር እንደሆነ አውቃለሁ። እኔ ኢትዮጵያዊ ነኝ፣ ጭስ ያራዳ ልጅ ነኝ። ግን ተበረታታ። በቃ ይህንን ነገር ቢያንስ ፈረንጆቹ እንደ ባህላችን እንዲያዩልን የምታደርገው ጥረት ብዬ $500። ሌላ ደግሞ ሐዋሳ ሄጄ አሞራ ገደል የሚባል ቦታ የሆኑ ደስ ደስ የሚሉ ትንንሽዬ ልጆች ሊደንሱልኝ መጡ። 100 100 ዶላር፣ 100 100 ዶላር። ያን ቀን በይ ነው በቃ ሀበሻዊነት ማለት። እኔ እንደዚህ ነው life ኤን ምገፋው። አሁን ምን ሆኖ ነው? ቅሞ ነው? ምን high grade ጋንጃ አጭሶ ነው? አይደለም። እኛ ካላነቃናችሁ ማንም ያነቃችሁ? ውድ ኢትዮጵያዊ። Mind you፣ የምቆጣጠራቸው ሰራተኞች ሳይቀሩ ፊቴ ላይ የመደበትና የመደበር ስሜት ሳዩ "ዴቭ፣ steam አልገባህም፣ ማሳጅ አልገባህም፣ sauna bath አልገባህም፣ ሂድ ግባ" ነው የሚሉት። ሁልጊዜም ዘወትር steam bath ስገባ መንፈሴ ይታደሳል። ከ40 ሺህ ብር ከ50 ሺህ ብር የበለጠ ከፍዬ አላውቅም። እውነቴን ነው የምላችሁ። ግፋ ቢል 60 ሺህ ብር 70 ሺህ ብር ነው የምገባው። መንፈሴና ውስጠቴ ግን ታድሶ ነው የምወጣው። Long live steam፣ long live massage፣ long live sauna bath እያልኩ ነው። እና በጣም የሚገርማችሁ፣ oh my God, no, no, don't look, don't, please don't do that, my brother, this is እንደዚህ አይነት ነገር አረ gay ነው ይላሉ ሰዎች። እና በጣም የሚገርማችሁ ራሴ አሸዋለሁ። ጠዋት ተነስቼ በርገሬን ስበላ በርገር የማይበላው 96.4 የሚሆን የኢትዮጵያ ህብረተሰብ ክፍል ለፊቴ ድቅን ይላል። ጃኩዚ ገብቼ ገላዬን እንደፈለግኩ ሆኜ relax እያረኩ ስታሽ በቫዝሊን እያለ የሚታሸው የሀገሬ ህዝብ ፊቴ ድቅን ይልብኛል። አልችልም። አንዳንድ ጊዜ ሶፍት አስቀምጣለሁ እየታሸው። "ምን ሆንክ ዴቪዬ?" ምናምን ይላሉ ቆንጆ ቆንጆ አምስት የሚያሹኝ ሴቶች። አይ ምንም፣ የሆነ ነገር ትዝ ብሎኝ ነው ብዬ እምባዬ እዚህ ጋር ጠርዝ ጠርዙ ላይ ትንሽ እምባ እምባ ነገር ይመጣል። በእሷ በሶፍት ጠረግ ጠረግ አድርጌ እንደዚህ ፒዛዬን እንደዚህ ግንጥል እያደረኩ ፒዛ ስበላ ዛሬም ድረስ የኢትዮጵያ እናቶች እንደዚህ ክብ ነገር ላይ እንደዚህ የሆነ ነጭ ነገር ሊጥ ይሉታል እነሱ፣ እንዲህ እያፈሰሱ ሳይ ምን ያህል ወደኋላ እንደቀረን ትዝ እያለኝ የሀገሬ ነገር ያስነባኛል። ወጣቱ ትውልድ ደግሞ ይህንን ነገር ለመቀየር አይፈልግም።
ቲክቶከሮች፣ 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 አሁንም በዛች የአንድ ደቂቃ platform ተጠቅማችሁ vine ኗንም lip sync ጓንም ዘፈኗንም ቀልዷንም እየሰራችሁ ነው ያላችሁት። አሁንም በዛች በአንድ ደቂቃ ነው ወይስ የተቀየረ ነገር አለ ቲክቶክ ላይ? ይቅርታ አድርጉልኝ፣ ከቲክቶኩ ብዙም ርቄያለሁ። እንዲህ ትላልቅ show ዎች ላይ ተገኝቼ ሀሳብ አስተያየቴን ከመሰንዘር ባሻገር ብዙም ቲክቶክ ላይ እንደው አሁንም ድረስ ግን እንደዚሁ በቃ tripod ኣቸውን ይዘው እቃቸውን ይዘው እንደ ቲክቶክ ለመስራት ተፍ ተፍ በት በት በሉ። በቃ ተፍ ተፍ በት በት አስፈላጊና መሰረታዊ ነገር በአንድ ደቂቃ platform ተጠቅሜ እኔ ዴቫ ከ celebrity ዎች ተርታ ተሰልፌ ዛሬ hello፣ አቤት አቤት፣ ይቻላል፣ ይደረሳል። መንገዱን ቀድጄዋለሁ፣ መንገዱን ከፍቼዋለሁ። በአንድ ደቂቃ platform ተጠቅማችሁ ዓለምን ማሽከርከር እንደሚቻል አረጋግጫለሁ። በተቀደደ በር መግባት ይከብዳል አይከብድም?
ካፌም ሬስቶራንት ውስጥም ቁጭ ብዬ እንደ ሰው መስተናገድ አልቻልኩም። You you money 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 በየሄድኩበት ቦታ ኢትዮጵያ ውስጥ why? ፊታችንን ስለተንከባከብነው ነው እንጂ የቀላው እኮ ስር መሰረታችን ሀበሻዊ ነን። አድዋ ድል። እኔን እየተከተሉ you money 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 ማለት እኮ ጊዜያዊ የምግብ ወይም የዳቦ መግዣ ያስገኝ ይሆናል እንጂ ህይወትን ከስር መሰረቱ አይቀይርም። To be honest፣ ወጣትም ሆንክ ማንም እኔን money money እያልክ ከምትከተለኝ ፍጠር፣ ስራ ስራ ፍጠር።
እንዲህ ጭቅቅት ያለ አልጋ ውስጥ፣ የማይመች አልጋ ውስጥ፣ ሁኔታዎች ባልተመቻቸ አልጋ ውስጥ ተኝቶ አንድ ሰው የሚያልመው ህልም በጣም የሚያስፈራ፣ ሲያሳድዱት፣ የሆነ ነገር ሊበላው ሲል፣ የሆነ ነገር ሲያሯሩጠው፣ የሆነ ነገር እንትን ሲለው፣ ለምን ምንተኛበት አልጋ የምናልመውን ህልም የመወሰን ትልቅ ብቃት አለው። To be honest ነው የምላችሁ። To be honest፣ ጭድ ፍራሽ ላይ የተኛ plus ደግሞ የማይመች አልጋ። እኔ በጣም ብዙ ጊዜ ኢትዮጵያ የማይመች አልጋ ላይ ነው የምተኙት። የማይመች አልጋ ውስጥ እየተኛችሁ እንዴት ሆኖ ነው ጥሩ ህልም የምታልሙት? ዛሬ ምን ሆናችኋል አለ ጓደኞቼ። ኧረ ዴቪዬ ዛሬ ስተወኝ ምን ሆነ? ምን ተፈጠረ? ኧረ ዛሬ ያየሁት ህልም በስመ አብ ምን እንደሆነ እኔ እንጃ። የሆነ ነገር ሲያሳድደኝ፣ አልጋህን ቀይር፣ አልጋህን ቀይር brother። በጣም የሚገርመኝ ነገር አለ ኢትዮጵያ ውስጥ በሶ ይጠጣል አሉ። በሶ የሆነ ነገር እንደዚህ ተፈጭቶ ዱቄቱ ተጨምሮት እንደዚህ እንደዚህ ተበጥብጦ ይጠጣል አሉኝ። የድህነታችን ጥግ፣ የድህነታችን መጨረሻ። በጣም ነው ያዘንኩት። Shocked፣ በጣም shocked ነው የሆንኩት። በሶ ምን ማለት ነው? ብዙ ነገር እያለ በሶ። ኧረ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ምን ማለት ነው? Resource አለ አይደል እንዴ? እስከ መቼ ድረስ ነው ሽሮ የምትበሉት? ይሰለቻል እኮ ሁልጊዜ ሽሮ። ይሄ ሽሮ የሚባለው ነገር እኮ በጣም የሚገርማችሁ ነገር እኮ ህፃናቶች ላይ ሳይቀር effect አለ። Effect እያመጣ ነው። የህፃናቶች ልጆች አስተዳደጋቸውን እያቀጨጨ ነው ያለው ኢትዮጵያ ውስጥ እኮ። ለምን ይመስላል ድንጋይ የሚወረውር ሰው የበዛው፣ ሌላ ነገር የሚያደርግ ሰው የበዛው፣ ሰላማዊ ነገር ያልበዛው ለሚመስል ሽሮ ተመጋቢ ሰው ስለበዛ ነው። እናንተ ልትቀልዱ ትችላላችሁ። One or another way እርግጠኛ ሆኜ የምነግራችሁ ሽሮ ከአእምሮ እድገት ጋር በጣም ግንኙነት አለው፣ impact አለው። Fluorescent የሆነ mind ነው ያለኝ እኔ። Why? ሽሮን avoid ካረኩ ቆየው። ሽሮ የለም በቃ አልበላም እኔ። ሎሚ ያመጡልኝ እጄ ላይ፣ ምንድን ነው ይሄ ምናምን አልኳቸው። ለ culture ኡ ብዙም አዲስ ነኝ እኔ። I was so excited። የለም የለም፣ አይ ቆንጆ ልጅ ስትመጣ የምትወረውረው ነው ምናምን ነገር አሉኝ። እኔ በቃ I was እኔ ሌሊቱን dating አለኝ በቃ ይሄ ባህል አላውቀውም። ሎሚ ይዞ ከዛ ቆንጆ ሴት ላይ ሲወረወር ጥምቀት፣ I didn't know this። ከልጅነት ጀምሮ እኔ በጣም አዝናለሁ። አንዳንድ ጊዜ ከሀገራችን ባህል ለይተውን የሚያሳድጉን ወላጆች እኔ I feel ashamed። እኔ ቢቀርብኝ USA ቢቀርብኝ ኖሮስ መሄዱ ከምሬ ነው የምላችሁ። አሁን ስመጣ እዚህ በስንት ዓመቴ ስመጣ ነው ሎሚ ነገር ይወረወራል ምናምን ሄጄ እንደገና ይህንን white ልብስ ደግሞ white white ልብስ ነው፣ ሁሉም white white ልብስ ነው። እኔም white ልብስ ነው ማድረገው አልኩት ለ cousin ኤ። በቃ ይዘጋል ሱቅ አለኝ። በቃ እኔ white ልብስ አድርጌ ነው መሄድ የምፈልገው ብዬ white ልብስ አስገዝቼ የ cultural አንድ cousin ኤ ነው ዴቭ የሆነ ቦታ ደርሼ ልምጣ አለኝ። እኔ ደግሞ መጠየቅ እወዳለሁ። የት ነው የምትሄደው ምናምን ነገር፣ ፊልም ተከራይቼ ልምጣ። ፊልም ተከራይቼ ልመጣ ነው። ምንድን ነው ፊልም የምትከራየው ማለት አልገባኝም። ማለት what's ምንድን ነው ፊልም መከራየት ማለት አልኩት። አይ ሄጄ ብር ሰጣቸዋለሁ፣ ከዛ በኋላ በሲዲ ይሰጠኛል። ቀጥሎ ወይ ደግሞ በ flash ይጭኑልኛል። ውክክ ነው ያልኩት። እኔ እንጃ፣ እኔ በህይወቴ እንደዚህ ደንግጬ ማቅ አይመስለኝም። መብረቅ የመታኝ ያክል ነው የተሰማኝ። ድንግጥ ነው ያልኩት። Netflix እያለ ለኢትዮጵያውያን እስከ መቼ ድረስ ነው በእንደዚህ አይነት ሁኔታ የምንቀጥለው? ፊልም መከራየት ምን ማለት ነው? ብር ሄዶ ሰጥቶ ቀጥሎ ፊልም ይዞ መጥቶ ከዛ ሲዲውን እንትን ውስጥ ከቶ ወይ ደግሞ flash ኡን እንትን ውስጥ ከቶ፣ I am sorry። እንዴት ናችሁ? እንዴት ናችሁ? የተከበራችሁ ውድ ተመልካቾቼ፣ እንግዲህ በጣም ፈታ ዘና እያልኩ ነው ያለሁት። በጣም እዚህ ቦታ መጎብኘት የምትፈልጉ ቆንጆ ቆንጆ ሴቶች፣ በጣም የምታምሩ inbox አድርጉልኝ። ልክ in fact inbox ስታደርጉልኝ ገብቼ የሁላችሁንም account check አደርጋለሁ። በጣም የምታምሩ filter አድርጌ ነው ቆንጆ የምትለቁትን ቪዲዮዎች አይቼ ፎቶአችሁን አይቼ በጣም የምታምሩትን መርጬ ስድስት ሴቶች በሳምንት በሳምንት፣ ዛሬ ከአንደኛዋ ጋር፣ የሚቀጥለው ሳምንት ከአንድ፣ የሚቀጥለው ሳምንት ከአንድ፣ ለ6 ሳምንታት በቆንጆ ሁኔታ እንመጣለን። Hiking አለ እዚህ፣ በጣም የሚገርማችሁ ሐይቅ ነው፣ ተራራ ነው፣ ሁሉን ነገር። በጣም የምታምሩ ሴቶች፣ በጣም የምታምሩ ሴቶች inbox አድርጉልኝ። ገብቼ አይቼ መርጬ በሳምንት አንድ በሳምንት አንድ ፈታ እንላለን። Brotherly sisterly የወንድምነት የዜግነት ድርሻዬን ለሀገሪቷ ቱሪዝም ኢንዱስትሪም የበኩላችንን እናበርክት at least እንደዚህ ብዬ ገምታለሁ። ስለዚህ please።